ጤና ይስጥልን የተከበራችሁ አድማጮቻችን፣ ይህ የሶሎዳ ሚዲያ ስርጭት ጣቢያ ነው። ወቅታዊ ጉዳዮችን ዘወትር ወደ እናንተው ለማድረስ እኛ ሁሌም ዝግጁ ነን። እናንተም subscribe፣ like እና share በማድረግ ተከታተሉን። ከዚህ በመቀጠል የዕለቱን ዜና እናሰማለን። ከዕለቱ ዜና ጋር ሁሉ ግርጌሽ በለጠ አብሬያችሁ ቆያለሁ። በመጀመሪያም ርዕሱን፣ በአቶ ጌታቸው ረዳ የሚመራ ህወሓት በዶክተር ደብረጽዮን የሚመራው የህወሓት ማዕከላዊ ኮሚቴ ታህሳስ 2 2017 ዓ.ም ላወጣው መግለጫ መልስ ሰጥቷል። የአዲስ አበባ ከተማ አስተዳደር ካቢኔ ትናንትና አራተኛ ዓመት አራተኛ መደበኛ ስብሰባ አካሂዶ በተለያዩ አጀንዳዎች ላይ ተወያይቶ አጽድቋል። የአዲስ አበባ ገቢዎች ቢሮ ሆቴሎችና መጠጥ ቤቶችን ጨምሮ በተመረጡ የንግድ መስኮች የሚሰሩ ሰራተኞችን ዝቅተኛ የደሞዝ ወለልና የሰራተኞቻቸውን ብዛት የሚተምን ተመን አውጥቶ ስራ ላይ አውሏል። በሊባኖስ በተከሰተው ጦርነት ምክንያት የተፈናቀሉ እንዲሁም ከዚህ በፊት ወደ ሀገር ለመመለስ ጠይቀው የመውጫ ቪዛ ሲጠባበቁ የነበሩ 316 ዜጎች ወደ ሀገራቸው መመለሳቸውን በቤይሩት ሊባኖስ የኢትዮጵያ ቆንስላ ጄኔራል ጽሕፈት ቤት አስታውቋል። የሚሉት ናቸው። አሁን ወደ ዝርዝሩ እናልፋለን። በአቶ ጌታቸው ረዳ የሚመራ ህወሓት በዶክተር ደብረጽዮን የሚመራው የህወሓት ማዕከላዊ ኮሚቴ ታህሳስ 2 2017 ዓ.ም ላወጣው መግለጫ መልስ ሰጥቷል። በዚህም በአቶ ጌታቸው የሚመራ ህወሓት በዶክተር ደብረጽዮን የሚመራ ህወሓትን አማጺና ቂመኛ ሲል ፈርጆታል። በዶክተር ደብረጽዮን የሚመራ ህወሓት ጊዜያዊ አስተዳደሩ ቃሉን አጥፏል፣ በአጭር ጊዜ ልኩ ለማስገባት በማካሄደው ትግል ህዝቡ ከጎኔ ይቁም የሚል የሚያስደምም መግለጫ በመገናኛ ብዙኃን አሰራጭቷል ሲል የአቶ ጌታቸው ቡድን ከሷል። አማጺና ቂመኛ ቡድን በመባል የተገለጸው የዶክተር ደብረጽዮን የሚመራ ህወሓት የፌዴራል መንግስት የጊዜያዊ አስተዳደር ፕሬዝዳንት በ2 ሳምንታት እንዲነሳ ቀጠሮ ተሰጥቶኛል ሲል እንዳልቆየ ጊዜያዊ አስተዳደሩን በአጭር ጊዜ መልክ ስለማስያዝ ወስኜ ቃል ገብቻለሁ፣ ተከተሉኝ የሚል የክተት ጥሪ አቅርቧል ሲል በአቶ ጌታቸው የሚመራ ህወሓት ገልጿል። ከፌዴራል መንግስት ስልጣን እንዲቸረው የሚለምነው አማጺና ቂመኛ ቡድን ሌሎችን በባንዳነትና በክህደት ለመፈረጅ መድፈሩ አስደማሚ ነው ሲል ጌታቸው ረዳ የሚመራው ህወሓት ገልጿል። አማጺና ቂመኛ ቡድን የትግራይ ህዝብ ከፌዴራል መንግስት ጋር የሚያጋጭ አቅጣጫ እየተከተለ መሆኑን ያወጣው መግለጫ አመላካች ነው ሲል አክሏል። የዶክተር ደብረጽዮን ቡድን ህዝቡ በፕሪቶሪያ የሰላም ስምምነት ላይ እንዲያምጽ የሚቻለውን ሁሉ እያደረገ ነው በሚል ተከሷል። የትግራይ ህዝብ ጊዜያዊ አስተዳደሩ የተሰጡት አስተዳደራዊ፣ ፖለቲካዊ ተልዕኮች በተሰጠው ጊዜ አጠናቆ በህዝብ የተመረጠ መደበኛ መንግስት እንዲኖር የሚደረገውን ትግል በመደገፍ አማጺና ቂመኛ ሲል የጠራውን የነ ዶክተር ደብረጽዮንን ቡድን የሚያካሂደውን አፍራሽ ተግባር በጽኑ እንዲቃወምና እንዲያመክነው ጥሪ አቅርቧል። የአዲስ አበባ ከተማ አስተዳደር ካቢኔ ትናንትና አራተኛ ዓመት አራተኛ መደበኛ ስብሰባ አካሂዶ በተለያዩ አጀንዳዎች ላይ ተወያይቶ አጽድቋል። ከነዚህም አንዱ በሁሉም የከተማ ዋና ዋና መንገዶች ያሉ የንግድና የአገልግሎት መስጫ ተቋማት እስከ ምሽቱ 3 ሰዓት ተኩል ለህብረተሰቡ የተሟላ አገልግሎት እንዲሰጡ የሚል ነው። በዚህም ከተማ አስተዳደሩ የኤሌክትሪክ አውቶቡሶችን ማቅረብ መጀመሩ፣ የኤሌክትሪክ አውቶቡሶች አገልግሎት አስተዳደር ረቂቅ መነሻ ሀሳብ መርምሮ በመወያየት በመንግስትና የግል አጋርነት እንዲተዳደሩ ብሎም በከተማዋ የመንግስትና የግል ትራንስፖርት አገልግሎት እስከ ምሽቱ 4 ሰዓት ድረስ ግልጋሎት እንዲሰጡ ተብሏል። በሁሉም የኮሪደር ልማት በሚተገበርባቸው ቦታዎች የትራንስፖርት አገልግሎት ዕለታዊ የጊዜ ሰሌዳ እንዲጠቀሙ እንዲደረግ ተወስኗል። ከዚህ በተጨማሪ ካቢኔው ሁሉም ዋና መንገድና መጋቢ መንገድ ላይ ያሉ ተቋማት፣ ህንፃዎች እንዲሁም የግልና የመንግስት ቢሮዎች ምሽት መብራት እንዳያጠፉና ሙሉ የመብራት አገልግሎት እንዲኖር ውሳኔ ተላልፏል። የአዲስ አበባ ገቢዎች ቢሮ ሆቴሎችና መጠጥ ቤቶችን ጨምሮ በተመረጡ የንግድ መስኮች የሚሰሩ ሰራተኞችን ዝቅተኛ የደሞዝ ወለልና የሰራተኞቻቸውን ብዛት የሚተምን ተመን አውጥቶ ስራ ላይ አውሏል። ሆቴሎች፣ ስጋ ቤቶች፣ መጠጥ ቤቶች፣ ምግብ ቤቶች፣ ካፍቴሪያዎችን ጨምሮ ሌሎች የንግድ ዘርፎች ላይ የሰራተኞች ደሞዝን በተመለከተ አሰሪዎች ትክክለኛ መረጃ ስለማይሰጡ ግብር እያጭበረበሩ ነው ብሏል። ይህንን ተከትሎ ይህንን አሰራር መዘርጋቱን ገልጿል። ስራ ላይ በዋለው ተመን መሰረት የሆቴሎች ከ32 እስከ 50 ሰራተኞች፣ ባርና ሬስቶራንት ከ20 እስከ 24 ሰራተኞች፣ ካፍቴሪያ ከ17 እስከ 25 ሰራተኞች፣ ምግብ ቤት ከ17 እስከ 22 ሰራተኞች፣ ምግብ መጠጥና ስጋ ቤት ከ28 እስከ 48 ሰራተኞች፣ ስጋ ቤትና መጠጥ ንግድ ከ20 እስከ 28 ሰራተኞች ይኖሯቸዋል። በዚህ መሰረት የደሞዝ ግብር በተጠቀሰው የሰራተኛ ቁጥር ልክ ይጠየቃሉ። ከአስተናጋጅ ጥበቃና የጽዳት ሙያ ውጪ ላሉ ሰራተኞች ትንሹ የሚከፈለው ደሞዝ 5000 ብር ሆኖ ተተምኗል። ስጋ ቤትና መጠጥ ንግድ የስራ አስኪያጅ ከ5000 እስከ 9500፣ cashier ከ5000 እስከ 6000፣ ዋና ሼፍ ከ5000 እስከ 18000፣ አስተናጋጅ ከ3000 እስከ 3500፣ ጽዳት ከ2500 እስከ 3000፣ ጥበቃ ከ2500 እስከ 3000፣ ዋና ስጋ ቆራጭ ከ5000 እስከ 5500፣ ስጋ ጠባሽ ከ6000 እስከ 9000፣ ምግብ መጠጥና ስጋ ቤት የስራ አስኪያጅ ከ8000 እስከ 13500፣ cashier ከ500 እስከ 7000፣ ዋናው ሼፍ ከ6000 እስከ 18000፣ አስተናጋጅ ከ2500 እስከ 4000፣ ጽዳት ከ3000 እስከ 3500፣ ጥበቃ ከ3500 እና እስከ 4000፣ ዋና ስጋ ቆራጭ ከ5000 እስከ 6000፣ ረዳት ስጋ ቆራጭ ከ5000 እስከ 5500፣ ስጋ ጠባሽ ከ6000 እስከ 9000 እንዲሁም የምግብ ቤትና የካፍቴሪያ ባርና ሬስቶራንቶች፣ ሆቴሎችም ወርሃዊ ደሞዝ ተመን ማውጣቱን አረጋግጧል። በሊባኖስ በተከሰተው ጦርነት ምክንያት የተፈናቀሉ እንዲሁም ከዚያ በፊት ወደ ሀገር ለመመለስ ጠይቀው የመውጫ ቪዛ ሲጠባበቁ የነበሩ 316 ዜጎች ወደ ሀገራቸው መመለሳቸውን በቤይሩት ሊባኖስ የኢትዮጵያ ቆንስላ ጀነራል ጽሕፈት ቤት አስታውቋል። ከተመለሱት ዜጎች ውስጥ 167 ዜጎች በሊባኖስ በተከሰተው ጦርነት ምክንያት የተፈናቀሉና በሊባኖስ ዓለም አቀፍ የስደተኞች ድርጅት IOM ጋር በመተባበር ወደ ሀገር እንዲመለሱ የተደረጉ ሲሆን 17 እናቶችና 22 ህጻናት ይገኙበታል ተብሏል። በተለያዩ ምክንያቶች የመኖሪያና የስራ ፈቃድ ሳይኖራቸው በሊባኖስ ረጅም ዓመታት ሲኖሩ የነበሩ ሰነድ አልባ ዜጎቻችን ወደ ሀገራቸው ለመመለስ ባቀረቡት በጥያቄያቸው መሰረት 149 የሚሆኑት ወደ ሀገር ቤት ተመልሰዋል። ለዛሬ ያልናቸው ዜናዎች የእስካሁኖቹ ነበሩ። ሰላም።